የጥቁር ገበያ መቀነሱን ተያይዞታል። ዶላር 117 ብር ገባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሚያዝያ 18 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላረጉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን አሁን ቀጥታ ወደ መረጃዎቻችን። የመጀመሪያ መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በሚያዝያ 18 በባንክ 56 ብር ከ87 ሳንቲም ሲመነዘር በጥቁር ገበያ 117 ብር ከ32 ሳንቲም ተመንዝሯል። 1 ዩሮ በባንክ 60 ብር ከ79 ሳንቲም ሲመነዘር ይህም በባንክ ሲሆን በጥቁር ገበያ 125 ብር ከ07 ሳንቲም ተመንዝሯል። 1 ፓውንድ በባንክ 67 ብር ከ55 ሳንቲም ሲመነዘር በጥቁር ገበያ 146 ብር ከ87 ሳንቲም ተመንዝሯል። አንድ የካናዳ ዶላር በባንክ 37 ብር ከ61 ሳንቲም ሲመነዘር በጥቁር ገበያ 85 ብር ከ80 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 33 ብር ከ19 ሳንቲም ሲመነዘር በጥቁር ገበያ 76 ብር ከ44 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ72 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ32 ሳንቲም ተመንዝሯል። አንድ የኦማን ሪያል በባንክ 147 ብር ከ92 ሳንቲም ሲመነዘር በጥቁር ገበያ 304 ብር ከ73 ሳንቲም ተመንዝሯል። አንድ የኳታር ሪያል በባንክ 15 ብር ከ62 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ23 ሳንቲም ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 14 ብር ከ01 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ94 ሳንቲም ተመንዝሯል። አንድ የኩዌት ዲናር በባንክ 176 ብር ከ32 ሳንቲም ሲመነዘር በጥቁር ገበያ 381 ብር ከ22 ሳንቲም ተመንዝሯል። አንድ የባህሬን ዲናር በባንክ 151 ብር ከ08 ሳንቲም ሲመነዘር በጥቁር ገበያ 311 ብር ከ20 ሳንቲም ተመንዝሯል። አንድ የጆርዳን ዲናር በባንክ 80 ብር ከ33 ሳንቲም ሲመነዘር በጥቁር ገበያ 165 ብር ከ49 ሳንቲም ተመንዝሯል። አንድ የስዊስ ፍራንክ በባንክ 59 ብር ከ39 ሳንቲም ሲመነዘር በጥቁር ገበያ 128 ብር ከ59 ሳንቲም ተመንዝሯል። አንድ የቻይና ዩዋን በባንክ 7 ብር ከ10 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ21 ሳንቲም ተመንዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ75 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ61 ሳንቲም ተመንዝሯል። አንድ የስዊድን ክሮን በባንክ 5 ብር ከ23 ሳንቲም ሲመነዘር በጥቁር ገበያ 10 ብር ከ77 ሳንቲም ተመንዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ19 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ45 ሳንቲም ተመንዝሯል። ለዛሬ ያዝንላችሁ መረጃዎቻችን ይህን ይመስላሉ። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ እያልን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ ለማለት እንወዳለን። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ።